በዝውውር መስኮቱ የመጨረሻው ቀን ላይ ነው የምንገኘው። ዝውውር መስኮቱ ሌሊት የሚዘጋ ይሆናል። ሳንቾ ወደ ቸልሲ የሚያደርገው የውሰት ዝውውር እየተጠናቀቀ እንደሆነ ዴቪድ ኦርንስቴይን እና ፋብሪዚዮ ሮማኖ አረጋግጠዋል። ይህ ዝውውር እንግዲህ የሚጠበቅ ነው የሚሆነው። በውሰት የመግዛት ግዴታ ባለበት ነው የሚሆነው። ማንቸስተር ዩናይትዶች በ2021 በ85 ሚሊዮን ፓውንድ ከቦሩሲያ ዶርትመንድ በኦሌ ጉናር ሶልሻየር ጊዜ ነበር ያመጡት። ይህ ድንቅ እንግሊዛዊ አሁን ወደ ቸልሲ የሚሄድ ይሆናል። ከልጅነቱ ጀምሮ የቸልሲ ደጋፊ እንደነበር፣ በለንደን እንደተወለደ በጣም ብዙ ጊዜ ተናግሯል። በማንቸስተር ዩናይትድ የሚከፈለው ሆኖ 250 ሺህ ፓውንድ፣ ቸልሲ ጋር ግን ዝቅተኛ በሆነ ደሞዙ ቀንሶ ለመምጣት ተስማምቷል። በማንቸስተር ዩናይትድ ያልተስማማው ጄደን ሳንቾ በቸልሲ ይሳካለት ይሆን የሚጠበቅ ነው የሚሆነው። በሚገርም ሁኔታ ግን በዚህ ዝውውር መስኮት ላይ ቸልሲዎች እንቅስቃሴያቸውን እያፋጠኑ ይገኛሉ። ይህ ዝውውር ራሱ የጄደን ሳንቾ ዝውውር በውሰት የመግዛት ግዴታ ባለበት ነው። በዚህ ቦታ ላይ ፔድሮ ኔቶ፣ ጃኦ ፌሊክስ፣ ማዱዌኬ፣ ፓልመር እንዲሁም ክሪስቶፈር ንኩኩና ሙድሪክን ይዘው ነው እንግዲህ ፕሪሚየር ሊጉን የሚጀምሩት። ለቸልሲ በጣም በፊርማዎች በኩል ጠንካራ የሆኑ ይመስላል። ስለዚህ ደግሞ የተሻለ ውጤትን ያመጣል ተብሎ ይጠበቃል። ሌላኛው በቸልሲ በኩል የማይረሳው ቸልሲዎች አሁንም ቢሆን ኦሲሜንን ውሳኔ እየጠበቁ ይገኛሉ። ለኦሲሜን የሚሆኑ በደሞዙ ጉዳይ ላይም ተደራድሮ ለማሳመን ጥረትን እያደረጉ ነው። በኔፕልስ ናፖሊ ይገኛሉ። አልሃሊም እሱን ለማስፈረም ጥረትን እያደረጉ ነው የሚገኙት። ነገር ግን አልሃሊዎች ሙሉ በሙሉ በሚባል ሁኔታ አሁን የኢቫን ቶኒን ጉዳይ እየጨረሱ ይገኛሉ። የኢቫን ቶኒ ጉዳይ ካለቀ ደግሞ አልሃሊዎች የኦሲሜን ጉዳይ ይቀጥላሉ ተብሎ ይጠበቃል። ነገር ግን ይህ ድርድር ለቸልሲ አልሃሊ ኢቫን ቶኒ ማግኘቱን ተከትሎ ቸልሲዎች ገፋ አድርገው ከሄዱ ይህንን ዝውውር የሚያሳካሉ ተብሎ ይጠበቃል። እንግዲህ በናፖሊ ቤት በ133 ጨዋታ 76 ጎሎችን ያስቆጠረው ቪክተር ኦሲሜን ቢመጣ ለቸልሲ በጣም አስደሳች ይሆናል ተብሎ ይጠበቃል። በዚህ ዝውውር መስኮት ላይ ቸልሲዎች ይህንን ተጫዋች እንግዲህ መጀመሪያ እሱም ማሳመን ላይ እየሰሩ ነው። ከዛ ውጭ የመግዛት ግዴታ ባለበት የዝውውር መስኮቱን በውሰት ለማምጣት ቪክተር ኦሲሜንን የሚፈልጉ ይሆናል። ቪክተር ኦሲሜን ወደ ቸልሲ ለመምጣት ይፈልጋል። ነገር ግን የደሞዙ ጉዳይ ነው የሚሆነው። የመጨረሻ አልሃሊና ከቸልሲ የቪክተር ኦሲሜን ጉዳይ ይሆናል። ቪክተር ኦሲሜን እንደምታውቁት እንግዲህ ናይጄሪያዊ ተጫዋች ነው። ጆን ኦቢ ሚኬል ብዙ ጊዜ እንደገፋፋው ወደ ቸልሲ እንደሚመጣ ፍላጎት እንዳለው፣ የነ ዲዲዬ ድሮግባ፣ የነ እንግዲህ ጆን ኦቢ ሚኬል አድናቂ እንደሆነ፣ የነ ማይክል ኤሴን አድናቂ እንደሆነ ይታወቃል። ቸልሲ ያመጣው ይሆን? እስከ ዝውውሩ መጨረሻ የምናይ ይሆናል። ውድ አድማጮቻችን like፣ share፣ comment፣ subscribe በማድረግ በጉጉት ጠብቁን። ቶሎ ቶሎ መረጃዎች ሲደርሱ ወደ እናንተ የምናደርስ ይሆናል። ይህ ያያ ስፖርት ነው።